ADHD ያለባቸው ልጆች የሚያሳዩቸው ምልክቶችና ካወቅንም በኋላ እንዴት treat እናደርጋቸው የሚለውን ሀሳብ በዚህ ቪዲዮ ይዤላችሁ መጥቻለሁ። ሰላም፣ እንዴት ናችሁ? ሶስና እባላለሁ፣ የልጆች አስተዳደግ ባለሙያ ነኝ። እንኳን ወደ ሶስና ቲዩብ በደህና መጣችሁ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ሁኑ። ወደ ሀሳቡ ልሂድላችሁ። ልጆች ADHD ሲኖርባቸው ቤተሰብም ሆነ መምህራን አይረዷቸውም ወይም አንረዳቸውም። ምክንያቱም physical sign ስለሌለው ብዙ ጊዜ behavioral ላይ ነው የሚታየው ይሄ ችግር። ለዚህ ችግር መከሰት ይሄ ነው ተብሎ የተቀመጠ ነገር የለም። ነገር ግን እንደ ምክንያት የሚታስበው genetic factor ነው። So ምን አይነት ምልክቶችን ያሳያሉ እንደዚህ አይነት ልጆች? እንዲሁም ካወቅንስ በኋላ እንዴት ነው treat ማድረግ ያለብን? የተለየ parenting system ይፈልጋሉ ከ normal ልጆች እንደዚህ አይነት ልጆች። So እንዴት ነው እነሱን treat ማድረግ ያለብን? ምን አይነት system ነው መከተል ያለብን? በዚህ ቪዲዮ የምታገኙት ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁ ይቆዩ። ከምልክቶቹ አንደኛው የተለዩ ቅብጥብጥ ያሉ ልጆች ይሆናሉ። እረፍት የሌላቸው ልጆች ይሆናሉ። እጃቸው ቢያርፍ እግራቸው አያርፍም፣ እግራቸው ቢያርፍ እጃቸው አያርፍም። እረፍት የሌላቸው ልጆች ይሆናሉ። ሁለተኛው excessive physical movement ያሳያሉ። በቃ ቅብጥብጥ ያሉ፣ ልክ ከዚህኛው ጋር ይያያዛል። Physical movement ኣቸው ቅብጥብጥ ያሉ ናቸው። ሶስተኛው በጣም ያወራሉ፣ ያለማቋረጥ ያወራሉ። አራተኛው ሰዎች ሲያወሩ ጣልቃ ይገባሉ፣ ተራቸውን ጠብቀው ማውራት አያውቁም። አምስተኛው ከመሬት ተነስተው ደበረኝ ይላሉ። ድንገት ጥሩ ስሜት ውስጥ ናቸው ብላችሁ ስታስቡ ድንገት የድብርት ስሜትንም ያሳያሉ። ስድስተኛው የሚሰሩት ስራ ላይ concentrate ሆኖ መስራት ወይም መቆየት አለመቻል። ለተወሰነች ደቂቃ ነው concentration ኣቸው፣ የሚሰሩትን ስራ በትኩረት ወይም በጥራት መስራት አይችሉም። እንደዚህ አይነት ሌላኛውና ብዙ ወላጆች የማይረዷቸው ምልክቶች ምንድን ነው? እሱ ታናናሾቻቸውን በጣም ይደበድባሉ። ተደባዳቢዎች ናቸው፣ ይኮረክማሉ፣ ያስለቅሳሉ፣ ቅብጥ ነው የሚሉት እና እንደዚህ አይነት ልጆች ብዙ ጊዜ የዚህ ምልክትም ሊሆን ይችላል። ታላላቆች ታናናሾቻቸውን በጣም እንትን ይላሉ። አንዳንድ treat የሚያደርግ እንዳለ ሁሉ የእነዚህ ደግሞ በጣም attack ያደርጋሉ ታናናሾቻቸውን። So ይህም የዚህ ምልክት ሊሆን። ታዲያ እነዚህ ምልክቶች ልጆቻችሁ ላይ ካያችሁ፣ እነዚህን የተለዩ ባህሪዎች በተደጋጋሚ ካሳዩ ADHD ሊኖርባቸው ይችላል ማለት ነው። እንደዚህ ምልክቶች ካያችሁ ወደ ሐኪምም ወደ ባለሙያ ጋር ወስዶ ማሳየት ያስፈልጋል። ነገር ግን እኛ በቤት ውስጥ እንዴት treat ማድረግ አለብን፣ እንዴት የተለየ caring ለእነሱ መስጠት አለብን የሚለውን ሀሳብ ደግሞ ላንሳለን። አንደኛው ግልጽ የሆነ ህግ መኖር አለበት በቤት ውስጥ። ያለ ህግ ጭራሽ ነው የማትችሏቸው። በቃ ቅብጥ ያሉ፣ ሁሉ ነገር እንንካ፣ ሁሉ ነገር እኒ፣ ሁሉ ነገር እናውራ የሚሉ ስለሆኑ ህግ በቤት ውስጥ ማውጣትና እሱን እንዲከተሉ ማድረግ። ሁለተኛው ለሚሰሩትን ስራ በፕሮግራምና በእቅድ እንዲተገብሩ፣ እንዲሰሩ፣ እንዲንቀሳቀሱ ማድረግ። ሶስተኛው be positive፣ positive መሆን አለባችሁ። እነሱን በጥሩ መንገድ treat የምታደርጉ መሆን አለባችሁ። ምክንያቱም እናንተ ስትናደዱ እነሱም የባሰ action ውስጥ ነው የሚገቡት። እናንተ በጥሩ መንገድ ከያዛችኋቸው ሊረጋጉ ወይም ደግሞ የተሻለ ነገር ሊያደርጉ ይችላሉ። ነገር ግን እናንተ አብራችሁ የምትናደዱ፣ የምትቆጡ ከሆነ ጭራሽ ነው የማይረጋጉት ልጆች። ስለዚህ positive በሆነ way እነሱን handle ማድረግና ጥሩ ስሜት፣ ጥሩ attachment መፍጠር ያስፈልጋል ከእነሱ ጋር ከሌላው በተለየ መልኩ። ስፖርት እንዲሰሩ ማድረግ፣ physical exercise እንዲያደርጉ፣ ይህም ጥሩ ስሜት እንዲሰማቸውና እንዲረጋጉ ያደርጋል። ለሚሰሩት መልካም ነገር positive የሆነ reinforcement ወይም ማበረታቻ ሽልማት መስጠት። ከዚህም በተጨማሪ ጥናትም ሆነ ሌላ የሚሰሩትን ስራ በአንድ ጊዜ አለማብዛት። ጥናትም ከሆነ ለአንድ ሰዓት ለ30 ደቂቃ አጥንተው ከዛ እንዲያርፉ ከዛም እንዲቀጥሉ ማድረግ። ሌላም የሚሰሩ ስራ ከሆነ በአንድ ጊዜ፣ ትዕዛዝም ከሆነ በአንድ ጊዜ ሳይሆን እየከፋፈልን ማድረግ። ምክንያቱም ቅድም እንዳልኳችሁ concentrate ሆነው መቆየት ስለማይችሉ ለተወሰነ ደቂቃ ያንን ነገር አድርገው እረፍት እንዲያደርጉ ማድረግ ያስፈልጋል። ከምግባቸው ውስጥ ስኳርና ጣፋጭ ነገሮችን ማስወገድ ያስፈልጋል። ምክንያቱም እነዚህ ጣፋጭ ነገሮችን ሲመገቡ በጣም hyper ያደርጋቸዋል። ስለዚህ ከምግባቸው ውስጥ ጣፋጭ ነገሮችንም ማስወገድ እና የተመጣጠነ ምግብ በተቻለ መጠን እንዲመገቡ ማድረግ፣ ይህም ጥሩ ስሜት እንዲሰማቸውና እንዲረጋጉ ያደርጋል። እንዲሁም አስፈሪና ተንኮል የሚያሳዩ ፊልሞችን እንዳያዩ፣ ረጅም ጊዜያቸውን social media ላይ፣ screen ላይ እንዳያሳልፉ ማድረግ። በተፈጥሮ በራሳቸው የያዙት ባህሪ ይሄ የመቅበጥበጡና excessive የመሆን ነገሩ እያለ እነዚህ አስፈሪና በጣም እንደዚህ ችኩል ያሉ አይነት ፊልሞችን፣ movie ዎችን የሚያዩ ከሆነ ይባስ ያንን ስሜት በቀን ውስጥ እያንጸባረቁት እንዲውሉና የባሰ ስሜት ውስጥ እንዲገቡ ሊያደርጋቸው ስለሚችል እንደዚህ አይነት movie ዎችን እንዳያዩ መከልከል፣ ይህም የተሻለ ለውጥ እንድታገኙ ያደርጋቸዋል ማለት ነው። እነዚህ ሀሳቦች ይጠቅሟቸዋል ብዬ አስባለሁ። ነገር ግን መጀመሪያ የልጆቻችንን ባህሪ መረዳት፣ ያለባቸውን ችግር ማወቅ ይጠበቅብናል ማለት ነው። ይህ ችግር ካለባቸው ቅድም እንዳልኩት በባለሙያ ወስዶ ማሳየት፣ treat እንዲደረጉ፣ እንዲረጋጉ፣ እንዲታከሙ ማድረግም ያስፈልጋል። ሀሳቤን ከወደዳችሁት like አድርጉ። እንዲሁም ለተመሳሳይ ቪዲዮ subscribe ማድረጋችሁን እንዳትረሱ። ለሌሎች share አድርጉላቸው። ስላዳመጣችሁኝ አመሰግናለሁ።
በተመሳሳይ ቪዲዮ እንገናኛለን። ቻው።